መተናል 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 ውዶችዬ፣ ዛሬ ደግሞ ከች ከቸች ስንልላችሁ እንግዲህ ያው አዲስ እንኳን አይደለም፣ ያው ግን እኔም አላዳረሰኝም አላየሁትም፣ ግን ሳየው ይዤላችሁ ልምጣ። ያው ያየሁትን ሳልናገር ማለፋ ስለማልፈልግ ይዤላችሁ መጣሁኝ እና በነ ሶፊ መጥቻለሁ። እነ ሶፊ ምን ላይ ናቸው የሚለውን እንግዲህ አብራችሁ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለሁ። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ፣ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም ላይ ያደርግልን። ዙረ መግቢያችን እያልኩኝ ወደ ሀሳቤ ስመለስላችሁ like፣ share፣ subscribe ማድረጋችሁን አትርሱ ውዶችዬ። እና እንግዲህ ሶፊያ የት ሄደች? ሶፊ ያው ሶፊ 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 የት ሄደች ስትሉ እንግዲህ ወሎ ላይ ተከስታለች። ያው ብቻዋን አይደለችም በነገራችን ላይ። አዎ እንግዲህ አገር ጎብኘት ጎብኘት ኘት ሊያረጉ የሄዱት ያው ሁለታቸው ናቸው። ሶፊና ስሟ እያዘኝ ሙ ክንዴ ጉድ የምን ክንዴ መጣሽ? ህንዲ፣ አይ ህንዲ ህንዲ ነው ክንዲ። ዙሮ እንግዲህ እኔ የዚህ ልጅ ስም ብዙም እየተያዘኝ አይደለም። እናቴ የተምታታ ኢትዮጵያ ላይ እንደዚህ አይነት ስም ለመጀመሪያ ጊዜ ስሰማ፣ ለማንኛውም እያምታታኝ ነውና ህንዲ መሰለኝ ስሙ። አልሙሄም ሁለታቸው ናቸው እንግዲህ ወሎን የሚጎበኟት። ያው ሶስተኛዋ እንኳን አገሯ ነው ብዬ ነው ተወልዳ ያደገችበት ስለሆነ ያው እሷ ለመጎብኘት ሄደች አትባልም። አዎ ያው ቤተሰብ ልዘይር ሄደች ነው የሚባለው። አዎ እና እንግዲህ የወሎ ላይ ፏፈሽ ፈንተሽ ፈንተሽ ተሽ እያሉ ነው እንግዲህ። እንዴት ነው? Wow አማረባቸው። ሴቶቹም ሴት መሰሉ፣ ወንዱም አማረበት። ሰው እንዲህ የባህል ልብስ ሲለብስ እንደዚህ ቆንጆ ይሆናል እንዲህ። በቃ እኔ እኮ ነግሬያችኋለሁ በባለፈው የጎንደር ቀሚስ ለብሳ አይቻት ሶፊ አምሮባት ነበር። በቃ አለ አይደለ ሴት ልጅ እንደዚህ አይነት በቃ ሽክፍ ያለ ቀሚስ በቃ ባህላዊ ቀሚስ ስትለብሱ እንዴት አባታችሁ እንደሚያምርባችሁ በቃ ሁሌም ልበሱ። ለነገሩ ያው ኢትዮጵያ ላይ ችግር ነው፣ ያው ነጭ ነገር ይቆሽሻል፣ አዎ ይቆሽሻል እንጂ እንዲሁ ሁሌም እንዲሁ እንዲህ የባህል ቀሚስ እንዲሁ ግን ምን አለበት አሁን የባህል ቀሚስ የምትሰሩ ሰዎች ማለት ነው እንዲሁ ላዘቦት ቀንም የሚሆን እንዲሁ በ color በ color አድርጉትማ። እንዲሁ በቃ እኛ ቀሚስ ስንለብስ ነው እኛ ሴቶች እንዲሁ ውበቱን ሁላ የሚደፋብን። እንዴ ቀሚስ እንዲህ ያምራል እንዴ! ወይ ጉድ! እኔ እኮ በቃ በባለፈውም እንዳልኳችሁ ልበሽ ልበሽ ነው ያለኝ። አሁንም ደግሞ በቃ ልበሽ ልበሽ አለኝ ማለት ነው። እንዴ በቃ እኔማ የባህል ቀሚሶችን እንዳለ በደርዘን ማሰፋቴ ነው መግዛቴ ነው መግዛቴ ነው ማሰፋቴ ነው። እንዴ አዎ እንደዛ አድርጌ በቃ እኔ እየቀያየርኩ እሱን ነው መልበስ የምፈልገው። እንዴት አባቱ እንደሚያምር፣ ኧረ እንዴት አባታቸው እንዳማረባቸውና እንግዲህ ዛ ወሎ ላይ እየቀወጡት ነው ማለት ነው። የመቻችሁ በቃ ፏፈሽ ፈንተሽ በሉልን። በጣም ደስ ይላል። ለውጥ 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 ትጠላላችሁ ሶፊ በቃ እውነትም እንደው ያቺ ሶፊ በቃ የለችም ማለት ነው። አዲሷ ሶፊ መጣለች እንግዲህ መጣ ፏፈሽ ፈንተሽ እያሉ ነው እና በዛውም ደግሞ እንግዲህ በነረምላ መንደርም እንግዲህ ተጠርተው ሂደዋል። ያው ግብዣ ተደርጎላቸው እንግዲህ ሄደው እንግዲህ ከረምላ ቤትም እንግዲህ ሲስቁ ሲጫወቱ፣ ያው ረምላ እንግዲህ እንደምታውቋት ቀልደኛ ናት። ቀልድ አያልቅባት፣ ግጥም ትሉ ቀልድ ትሉ በረምላ ቤት ሞልቷል ተርፏል። እንዲያው በባለፈው ተጋጭቶ ተፋጭቶ እንዲያው prank ሲያረጉን እንዲያው ተውት እናንተ ትልቅ አይደላችሁ ብለን አገላገልን እንጂ ያው ረምላ እንግዲህ ገጣሚም ናት፣ በቃ ቀልደኛም ናት፣ ተጫዋች ናት። እና እንግዲህ አዎ እንግዲህ ፏፈሽ ፈንተሽ ነው በቃ ከረምላ ቤትም እንግዲህ ሂደዋል። እንግዲህ የረምላ ባሉካ እንትን ካላለ ካልመጣ ምናምን ያው እነሱም እዛው እንግዲህ ሲጫወቱ መዋላቸው ማደራቸው ነው። ረምላዬም እንግዲህ አራተኛ ነው አምስተኛ ነው እንጂ አራትም አላት አምስተኛ ልጅ እንግዲህ ተዳርሳለች። ማሻላ ተባረካላ። እኛም እንግዲህ በሰላም ደግሞ ይገላግልሽ። እኛም እንግዲህ ከስደት መልስ እንዲያው አላህ ይስጠን። አዎ ልጅ ትልቅ ስጦታ አይደለ? አላህ ይስጠን እያላችሁ ዱአ አድርጉ። እና እንግዲህ ወሎዬን ጎብኘት ጎብኘት እያረጉ ነው እንግዲህ እነ ሶፊ ማለት ነው። እኛም እንግዲህ እንዳልኳችሁ እንዲያው ስደትን ኑሮ አላቆ እንዲያው እንግዲህ በሀገራችን አለ ሀገራችን ሰላም አድርጎት እንዲያው እንደ ልባችን ሰላም በአየር ተንፈስ ተንፈስ ፈስ እያልን እንደዚህ ብትን ብትንትን የምንልበትን በቅርቡ ያደርግልን እያላችሁ ዱአ አድርጉ ውዶች። እኔም ይሄን ነው የምመኘው ለሁላችንም ስደተኞች ማለት ነው። በተረፈ በሌላ ቪዲዮ እስከምመለስላችሁ መልካም ሁሉ ተመኘውላችሁ። በያላችሁበት መልካም ውሎ። ሰላም አለይኩም ወረህመቱላሂ ወበረካቱሁ። Bye bye።